ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ የቪዲዮ ተከታታዮች፣ ዛሬ እስቲ አንድ በ1998 የተጻፈውን የቄስ በሊናን መጽሐፍ እናያለን። በዚህ መጽሐፍ ላይ ያው ብዙ ነገሮች እንደ ትንቢት ነው የተናገሩት። ከትንቢቶቹ መካከል ብዙውን ጊዜ እያየን ያለነው ነገሮች በጣም ብዙ አለ። ከነዚህም መካከል አንዳንዶቹን አብረን እስቲ እናያለን ብዬ አስባለሁ። ከነዚህም መካከል ደግሞ የኢትዮጵያ ከፍታ በሚል በተዘጋጀ መጽሐፍ ላይ፣ የኢትዮጵያ የከፍታ ዘመን በኢትዮጵያ በሚለው መጽሐፍ ላይ አንድ የታተመ ነገር ወይ ደግሞ የተጻፈ በቄስ በሊና አለ። ከዚህ መካከል የመንገድ እንዲሁም የክርስትና ተጽፏል። ክርስትና በኢትዮጵያ ምን ይመስላል የሚለው ተጽፏል እና ብዙ ብዙ ጽሁፎች ተጽፎ ነው ያሉት። ከነዚህ መካከል እስቲ አንድ አንድ ቦታ ብቻ እናይና ስለ ኢትዮጵያ ምን ተጻፈ፣ ምንስ ተባለ፣ ቄስ በሊና ያዩት መጽሐፍ ምን ይመስላል የሚለውን ነገር በአጭሩ በትንሽ ደቂቃ እናያለን። ከነዚህ መካከል ብዙ ጊዜ ስለ በቅርቡ አሁን ስለ የሰማነው ነገር እንዳለ ታውቃላችሁ። ከዚህ መካከል ስለ ነዳጅ እየሰማን ያለ ነገር አለ። በኢትዮጵያ ውስጥ ደግሞ ከተጻፉ ጽሁፎች መካከል በአይናችን ያየነው ነገር አለ። ለምሳሌ ስለ ስንዴ የተጻፈው፣ የማዕድን ውጤት፣ ብዙ ብዙ ነገር ነው ተብሏል። እስኪ ስለ ማዕድን ውጤት ቄስ በሊና ምን ብሎ ነው የጻፉት የሚለውን፣ የማዕድን ውጤት በሚል ርዕስ ስር አንደኛ የጻፉት ወርቅ ብለው፣ ወርቅ በትግራይ፣ በሲዳሞ እና በወለጋ ከፍተኛ የሆነ የወርቅ ክምችቶች ተመለከትኩ ይላሉ። በተጨማሪ በእነዚህ ሶስት ክልሎች እብነበረድ፣ ብር፣ ብረታ ብረት፣ ነሐስ፣ የድንጋይ ከሰል፣ ኒኬል፣ አሉሚኒየም አለ። እብነበረድ የሚመስሉ፣ ይቅርታ፣ የድንጋይ ውጤቶች በእነዚህ ሶስት ክልሎች በተለያየ አይነት ቅርጽ ይመረታሉ። ሌላ ድንጋዮች በሚለው ስር በትግራይ፣ በሲዳሞ እና በወለጋ ውስጥ ያሉት ማዕድናት ከተመለከቱት በኋላ ወርቅ ያልሆኑ 18 አይነት እጅግ በጣም ውድ የሆኑ፣ እጅግ ውድ የሆኑ ድንጋይ ማዕድኖችን ተመለከቱ። እነርሱም በቦረና፣ በባሌ፣ በሰሜን ሸዋ፣ በሰሜን ወሎ እና በአፋር ምድር እንደሚመረቱ አየሁ። ለሀገርም ታላቅ ገቢ ምንጭ መሆናቸውን እውነታውን ተረዳሁ። ይቀጥላሉ ቄስ በሊና። ነዳጅ። ሀገራችን ኢትዮጵያ በውስጧ ያሉትን ማዕድናት ካሳየኝ በኋላ በማስከተል ስለ ነዳጅ ያሳየን ጀመር። ስለ ነዳጅ እንግዲህ ያው ብዙውን ጊዜ አይተናል። ኢትዮጵያ ውስጥ ነዳጅ እዚህ ተገኘ፣ እዛ ተገኘ፣ ወለጋ ተገኘ፣ አፋር ተገኘ፣ ጋምቤላ ተገኘ፣ ትግራይ ተገኘ ይባላል። በቅርቡ ደግሞ እያየን የሰማነው ደግሞ በአማራ ክልል ወሎ አካባቢ ይመስለኛል፣ እርግጠኛ አይደለም ግን እዛም ተገኘ የሚል ነገር ሰምቻለሁ ወይ ደግሞ አይቻለሁ። ግን እስቲ ቄስ በሊና እንዴት የት እና የት ብሎ አሳያ በትንቢታቸው ተናገሩ የሚለውን፣ ሀገራችን ኢትዮጵያ በውስጥ ያለውን ማዕድናት ካሳየን በኋላ በማስከተል ስለ ነዳጅ ያሳየን ጀመር። በተለያዩ ጊዜያት ኢትዮጵያ ነዳጅ አለ ሲባል ሰምተናል። አሁን እንዳልኩት ማለት ነው። እግዚአብሔር ግን አሳየኝ። በኢትዮጵያ ውስጥ በሶስት ቦታዎች ነዳጅ ይገኛል፣ ተግባር ላይም ይውላል። የኢትዮጵያ ሕዝብ ከድህነት ይወጣል። ነዳጅ ከስምጥ ሸለቆ፣ ሶማሌ እና ባሮ አካባቢ የእኛ የኢትዮጵያን ወገኖች መሆናቸውን እስኪያጠራጠረን ድረስ በኢትዮጵያ ክልል ውስጥ እንዳሉ እንኳን የማንቆጥራቸው አርብቶ አደሮች እግዚአብሔር የነዳጅ ጉድጓድ ባለቤት ሊያደርጋቸው ወስኗል። ስለዚህ ከመንግስት አልፎ የኢትዮጵያ ብሔር ብሔረሰቦች ያሉበት ቦታ ስለሆነ ብዙውን ጊዜ ሊገኝ ይችላል ተብሎ የሚገመተው እዛ አካባቢ ስለሆነ፣ ስለዚህ የነዳጅ ባለቤት፣ የነዳጅ ጉድጓድ ባለቤቶች ሊሆኑ ይችላሉ ማለት አርብቶ አደሮች፣ አርሶ አደሮች ማለት ነው። በተለምዶ ዘላን የምንላቸው አርብቶ አደሮች እግዚአብሔር የነዳጅ ጉድጓድ ባለቤት ሊያደርጋቸው ወስኗል። በተለምዶ ዘላን የምንላቸው አርብቶ አደሮች ኑሯቸው የሚለውጡበት ሌላ መንገድ ዘመናዊ የከብት እርባታና ከርሰ ምድር የሚፈልቁት ማዕድናት እንደሆኑ የሰራዊት ጌታ እግዚአብሔር አሳየኝ። ከቦታ ቦታ ከመዘዋወራቸው ዘላን የሚለው ስም ያገኙት እነኚህ ኢትዮጵያውያን በአንድ ቦታ የሚኖሩበት ጊዜ ሩቅ አይደለም ወይ ደግሞ ቅርብ ነው አለኝ። በቱሪስቶች ፎቶዎች አደጉ በሚባሉት ሀገር ለእይታ ሲቀርብ አየሁ። ዘላን አምላክ አሳየኝ። የአዲስ አበባ ገጽታን ከልማት እንቅስቃሴዎች ጋር አጣምሬ ማየቴን ቀጠልኩ። አንደኛ፣ አሁን እንግዲህ ስለ ነዳጅ እየተናገሩ በመሀል ስለ አዲስ አበባ ገጽታ ምን አሉ? ኢትዮጵያ ከተሞች ከግንባታቸው በመንገድ ዝርጋታ በሚለው ስር የኢትዮጵያ ከተሞች ከመገንባታቸው ጋር በተያያዘ መንገዶች ይዘረጋሉ። ከአዲስ አበባ የሚወጡ አምስት መንገዶች የአፍሪካ ዓለም አቀፍ መንገዶች ይሆናሉ። እነዚህ መንገዶች ግንባታቸው አስፋልት ሲሆን መነሻው አዲስ አበባ፣ መዳረሻው ደቡብ አፍሪካ፣ ካሜሩን፣ ግብፅ እንዲሁም ሌሎች የአፍሪካ ሀገሮች ይሆናሉ። የመንገዶቹ ተግባር ላይ መዋል ከፍተኛ የስራ እንቅስቃሴ በኢትዮጵያ ውስጥ ይፈጥራሉ። ማንኛውም ሰው የፈለገበት የአፍሪካ ሀገሮች ውስጥ ገብቶ የመስራት እድሉን ያገኛል። እንግዲህ አሁን እየሰማን እያየን ያለው ነፃ የገበያ በሚለው አንዳንድ ሀገራት ፈርመዋል። ኢትዮጵያ ፈርማለች፣ ኬንያ በቅርቡ ፈርማለች ይመስለኛል። ስለዚህ በፓስፖርት ብቻ ማለት ነው። እንግዲህ የሆነ አፍሪካ ሀገር ለመግባት ያው እንደሚታወቀው እንትን ይፈለጋል፣ ቪዛ ግድ ነው። ግን እነዚህ መንገዶች ሲሰሩ ወይ ደግሞ ይሄ የከፍታ ዘመን በኢትዮጵያ ሲፈጸም አንደኛ የአፍሪካ ኢኮኖሚ ከማንሰራራት በተጨማሪ አፍሪካ አንድነቱን በከፍተኛ ደረጃ ይጎለብታል ይላል። የአፍሪካ ኢኮኖሚ ደም ስር እስከ መሆን የሚደርስበት መንገዶች መነሻ የምትሆነው ለዘመናት በደም ስትታጠብ በደም ስትጠጣ የነበረች አዲስ አበባ እንደሆነች የተናገረው እርሱ የሰራዊት ጌታ እግዚአብሔር ይባረክ። ስለዚህ ኢትዮጵያ በብዙም ጊዜ የምትታወቀው በደም ማፍሰስ ብዙ ብዙ ነገር ስለሆነ ስለዚህ የኢትዮጵያ ታሪክ ይለውጣል የሚለው ነገር በንስበት በተጨማሪ የኢትዮጵያ ተራሮች ላይ አሁን በክብር ጠቅላይ ሚኒስቴሩ የተጀመረው የዛሬ 7 ዓመት ስለ Green Legacy ስናይ ቄስ በሊና 1998 ምን አሉ የሚለው ነው። ኢትዮጵያ ተራሮች ይላል አራተኛ ቁጥር 61 ላይ፣ ለዓመታት ስለ ሀገሬ በእግዚአብሔር ፊት ሳለቅስ ስለነበር ለእኔ በሊና ሰርካ የተገለጠልኝ የሰራዊት ጌታ እግዚአብሔር የሚያሳየኝ ማየት የሚናገረኝ መስማቴን ቀጠልኩ። በማዕድናቱ፣ በኢንዱስትሪው፣ በአግሮ ኢንዱስትሪው፣ በሌሎቹም ዘርፎች ጠቃሚ ስለሆኑት መብራት፣ ስልክ ሊያሳየው ወደደው ሊነግረኝ የፈቀደው ካደረገ በኋላ የኢትዮጵያ ተራሮችን አሳየኝ ይላሉ ቄስ በሊና። በተንበረከኩበት ከተከፈተው ቴሌቪዥን መሳይ የራእይ መስኮት በአራቱም የኢትዮጵያ አቅጣጫ ያሉትን ባዶ ተራሮችን ተመለከትኩ። እግዚአብሔር አለ፣ እነኚህ ባዶ የኢትዮጵያ ተራሮች ናቸው። ባዶ እንደሆኑ አይቆዩም፣ በፍጥነት በደን ይሞላሉ። ስለዚህ Green Legacy የተጀመረው ያው የዛሬ 7 ዓመት ነው። ክቡር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተወሰነ ተጀምሯል ይመስለኛል። በሚሊኒየም አካባቢ ደን ተከላ ተጀምሮ ነበር። ግን በዛው ቀጠለ አልቀጠለ ያው የነበርን ሰዎች እናውቃለን ማለት ነው። በተንበረከኩበት ስለዚህ በደን ይሞላሉ። 50 ዓመት እንኳን በማይሞላ ጊዜ የደን ኢንዱስትሪ ይስፋፋል። በጊዜው እግዚአብሔር በደን ስራ ህዝቡን ያነቃቃል። ስራ እንደማይወድ የተነገረለት ህዝብ ሰራተኛ እንደሆነ ባዶ በሆኑ ተራሮች ላይ በተግባር ያሳያል። ስለዚህ የኢትዮጵያ ህዝብ ብዙውን ጊዜ የሚታወቀው ስራ እንደማይወድ፣ ስራ መስራት እንደማይችል ነው። ስለዚህ እግዚአብሔር ለቄስ በሊና የተናገራቸው አንደኛ ስራ የሚወዱ ይሆናሉ ይላል። እግዚአብሔር ቃሉን ይፈጽማል። አረንጓዴ ኢትዮጵያ ባለብዙ ወዳጅ ትሆናለች። ስለዚህ አሁን ብዙውን ጊዜ እኛ የማናውቀው ነገር አለ። ለምሳሌ ለምን እንደዚህ የሆነ ብዙ ያው እንላለን ሁላችንም። ግን እንዴት ነው ኢትዮጵያ በዚህ ዓመት፣ አሁን ለምሳሌ በዚህ ዓመት በ2017 በጠቅላይ ሚኒስትሩ 7 ቢሊዮን ችግኝ እንተክላለን ነው። 7 ቢሊዮን ከተባለ ኦሮሚያ ለብቻው የሆነ ቢሊዮን ቁጥር ይተክላል። አማራ እንደዚህ፣ ትግራይ እንደዚህ፣ ሶማሊያ፣ አፋር፣ የተለያዩ ክልሎች ብዙ ብዙ ስራ ይሰራሉ ማለት ነው። ስለዚህ እንዴት ነው አንድ ሀገር በልማት የሚቀየረው? ወይ ደግሞ ለምንድን ነው አንደኛ ቄስ በሊና ይህን ነገር የተናገሩት የሚለው ብናይ መልካም ነው። ለምሳሌ ብዙ ቱሪስቶች ወደዚህ እንደሚጎርፉ፣ አሁን ለምሳሌ በቀደም ወይ ደግሞ ከ2 ቀን በፊት ቴክሳስ ምን እንደሆነ እያየን ነው። ቴክሳስ ብዙውን ጊዜ ያው በእግዚአብሔር ላይ በማላገጥ ይታወቃሉ፣ ግን ያገኛሉ መልሳቸው አያድርም የነሱ ደግሞ። ስለዚህ እኛ ደግሞ በርተን ከሰራን ብዙ ስራ ስለሚጠብቀን ያው እግዚአብሔርን እየለመንን በጸሎታችን እግዚአብሔርን እያስቀደምን መቀጠል ነው ያለብን። አመሰግናለሁ።